ክርስቲያን ተብለን የተጠራ ነው በስሙ ለተጠራን ስዕል አድኖ ላይ ሌላ spiritual አለ ብለካል። እኛ ስናማትብ ኃይል አለው ወይ የዳቢሎስ? ማለት ለምሳሌ እኔ በስመ አብ ወልድ መንፈስ ቅዱስ ስል እርግጠኛ ነኝ እንዲህ በማለቴ ዳቢሎስ እንደሚደመሰስ በላይ ላይ ምንም ስልጣን እንዳሌለው እኔ 100% እርግጠኛ ነኝ። እኔ ስለ ስዕሉ ምሆን ስዕሉ ላይ የምሰግደው እኔ በራሴ የክርስቶስን ስም እየጠራው ከሆነ ሴጣን በዛ ላይ ወይ ደግሞ የሌላው የርኩስ መናፍስት ኃይል አለው ወይ? ያልገባኝ ጥያቄ ስለሆነ ነው። ወንድሜ እንድትመልስልኝ እፈልጋለሁ።
ሜሎስ።
እሺ፣ መጀመሪያ እኔ በስመ አብ ስል ወይም ሳማትብ እዛ ያለው spirit ከኔ ይሸሻል ምናምን የሚለው ሀሳብ ላይ ከመግባታችን በፊት ድርጊቱ ላይ እናውራ። ድርጊቱ ላይ እናውራ። አሁን ከስዕሉ ጋር በተገናኘ ከጀርባው የሚሰራ መንፈስ አለ ብያለሁ። ስለዚህ አሁን የምናተኩረው ምን ላይ ነው? ስዕሉ ላይ ነው የምናተኩረው ማለት ነው። አሁን አንድ ነገር ስናደርግ፣ በተለይ መንፈሳዊ ነገር ስናደርግ ግንኙነታችን ወይም ከእግዚአብሔር ጋር ነው ወይም ከዛኛው ከክፉ መንፈስ ጋር ነው። ከሁለቱ ውጪ መሆን አይቻልም አይደል? መንፈሳዊ ዓለም ላይ contact እናደርጋለን። መንፈሳዊ ልምምድ ውስጥ ነን ብለን ካመን ወይም ከእግዚአብሔር ጋር ነው ወይም ከእርኩሱ መንፈስ ጋር ነው። ከሁለቱ ውጪ መሆን አይቻልም ማለት ነው። እሺ፣ እንደዛ ከሆነ አሁን ለምሳሌ ገነት ነው ስምሽ። ገነት ከስዕል ጋር ያለሽ ግንኙነትን አሁን ለምሳሌ ለስዕል ትሰግጃለሽ አይደል? ወይም ለስዕሉ ባለቤት ወይ ትሰግጃለሽ፣ ትጸልያለሽ፣ ትስሚያለሽ አይደል ገነት?
አዎ ወንድሜ።
እሺ፣ ይህን ስታደርጊ መንፈሳዊ ልምምድ እያደረግሽ ነው ወይንስ አይደለም?
በትክክል።
በጣም ጥሩ። ይህን መንፈሳዊ ልምምድ የምታደርጊው ምን መሰረት ይዘሽ ነው?
ከማን ጋር ነው? Okay ገባኝ። እኔ ደግሞ ጥያቄ ልጠይቅ። ለምሳሌ መጽሐፍ ቅዱስ ወንጌል ይዘሃል አይደለም? ወንጌል ሙሉ የእግዚአብሔር ቃል ነው። ምንም ያልተጨመረ ምንም ያልተቀነሰ። መጽሐፍ ቅዱስን አንተ ለምሳሌ ከተቀመጠበት ወይ ካለበት ስታነሳው ትስመዋለህ አይደል? ህብረት ከማን ጋር ነው? ከወንጌል ጋር፣ ከመጽሐፍ ቅዱስ ከእግዚአብሔር ቃል ጋር ነው። እኔም እንደዛ ብዬ ነው የማምነው። እኔ
አይደለም የጠየኩሽ ምን መጽሐፍ ቅዱሱማ የእውነት መጽሐፍ እንደሆነ እኔም አንቺም ተማምነናል አይደል? አሁን አንቺ ስዕልን ለስዕል ያን ነገር ስታደርጊ፣ መንፈሳዊ ልምምድ ስታደርጊ ምን መሰረት አድርገሽ ነው እያልኩሽ ነው።
ስዕል አድኖም እኮ
Okay፣ ሜላ ትቀጥላላችሁ።
ወይም ምን ትእዛዝ አለሽ እንደዛ ስታደርጊ?
ሜላ ትቀጥላላችሁ።
ወይ
ቴዲዬ ከቻልክ ካሜራ አዙርና ታምረ ማርያም መቅድሙን አውጣልን። ካሜራ አዙርና ታምረ ማርያም መቅድሙን አውጣልን። ቴዲዬ ከቻልክ ሜላና ገኒ ቀጥሉ።
እሺ እችላለሁ።
አውጣና አሳየን ለህዝቡ አሳየን።
ታምሩን እስከማመጣ ሁለት
እሺ yeah ቀጥሉ ሜላ።
እሺ ታምሩን ላምጣ።
Okay።
አዎ፣ ታምሩን አምጣው ቴዲ። እሺ፣ ምን መጽሐፍ ቅዱሳዊ ማስረጃ አለሽ እያልኩሽ ነው። እንደዛ ስታደርጊ ከየትኛው የመጽሐፍ ቅዱስ ጥቅስ ተነስተሽ ነው ወደዚህ አይነት ልምምድ የገባሽው? ገኒ።
እንግዲህ ከየትኛው የመጽሐፍ ቅዱስ ቃል ነው? ቅድምዬ ምናልባት ኤርሚ ስገባም አይቶኛል ተናግሬያለሁ።
Yeah እውቀቷን ተናግራለች።
አዎ።
ምንድን ነው?
የመጽሐፍ ቅዱስ እውቀቱ ብዙ የለኝም፣ ምንም አውቀው የለኝም፣ በማላውቀው ነገር ላይ ደግሞ መናገር አልፈልግም ብላለች። በጣም ትልቅ ማስተዋል ነው። አንዳንዶቹ እንደሚያደርጉት ጥቅስ አለ እናውቃለን ብለው ይላሉ፣ ስጡ ተብሎ ሲባሉ ይሰጣሉ፣ እንሰጣለን ብለው ይላሉ፣ የሚሰጡት ግን አይገናኝም። እሷ ግን ስትገባ ምንም እውቀቱ የለኝም፣ የመጽሐፍ ቅዱስ እውቀቱ የለኝም ነው ብላ ያለችው። በጣም በትልቅ ትህትና ነው የተቀበልኳትን። ግን የምትጠይቅ
ከዛ ደግሞ ኤርሚ የዚህ ውስጥ ላሉ ልጆች ማለት ነው ሃይማኖት በራሱ ገዳይ እንደሆነ መርሳት የለባቸው። ኦርቶዶክስ ኦርቶዶክስ ነሽ ወይ?
ልክ ነው።
ኦርቶዶክስ ማለት አጠቃላይ ነው። ሃይማኖት በራሱ ገዳይ ነው። እምነት ነው የሚያድነው። እኔ ይሄ የገባኝን ነው። ምናልባት ኢየሱስ ክርስቶስ የተሰቀሉት
እሺ እውነት ነው።
ምን የሚለው እምነት ነው የሚያድነው?
ሃይማኖተኞች የተባሉ ነበሩ።
እሺ ወደ ታምሩ እንሂድ።
እሺ
እምነት ነው እንጂ የሚያድነው ሃይማኖት አያ
ጥሩ ጥሩ ነው ገንዬ። ግን እምነቱ በማን ላይ ይሁን? በማን ማመን ነው የሚያድነው? እስኪ ንገሪኝ። ትክክል ነሽ አለሽው።
በአምላካችን በኢየሱስ ክርስቶስ።
ምን አደረገልን ብለን ምን ሆነልን ብለን ምናምን?
ኢየሱስ ክርስቶስ ያው የመጨረሻው ፍጻሜ የሰው ልጅ ፈጥሮታል፣ ሁሉ ነገር አድርጎታል። ግን አዳም አታድርግ በተባለው ቢሞትም እንኳን ክርስቶስ እኛን ሊያድን ከእናታችን ከቅድስት ድንግል ማርያም ከነፍሷ ነፍስ ከስጋዋ ስጋ ነሳ፣ ተወለደ፣ አደገ፣ አስተማረ። ግን የመጨረሻው በቀራንዮ መስቀል ላይ ያደረገው ፍጹም የማይረሳ ልንከፍለው የማንችለው የዘላለም ሕይወት ከሞት ወደ ሕይወት የሰጠን ኢየሱስ ክርስቶስ ነው። የመስቀል ስራ።
ተወጇዋለሽ ግን ገንዬ ጌታ ኢየሱስን ተወጇዋለሽ?
ባልወደውም እንደሚወደኝ አውቀዋለሁ። ቃል የለኝም ስለመውደዱ።
Thank you, thank you እህቴ፣ thank you እህቴ። በጣም ይወድሻል፣ እኛንም በጣም ይወደናል። ስለዚህ ይሄንን አሁን የምትናገሪለትን ህይወት የሆነ ጌታ ከውስጥሽ ከእውነት እንደሆነ በደንብ እየተረዳን ያለ ነው እና ስለዚህ ይህን ህይወት የሆነ ጌታ እስከ መስቀል ሞት ድረስ የወደደሽ የወደደን ነፍሱን እስከ መስጠት ድረስ የወደደንን ጌታ ስለሱ ተናግረን ውለታው አልሽ አይደል? እውነት እኮ ነው። ውለታው ተነግሮ ተወርቶ የማያልቅ ይሄንን ጌታ ትተን ይሄ ጌታ በሁሉ ከነፍስም ከመንፈስም ከስጋም ደዌ ሊያድነን እስከ መስቀል ሞት ድረስ የወደደንን ጌታ ስለሱ ተናግረን ውለታውን የማንጨርስለትን ጌታ ስለሱ ብንተርክ፣ ስለሱ ብናወራ፣ ስለሱ ብንናገር ሌሎችንም ሰዎች ያድናሉና በእርግጠኝነት እነግርሻለሁ ጌታ ኢየሱስ እንደሚወድሽ አንቺም ታውቂያለሽ። ግን በደንብ በደንብ ነው የምነግርሽ። አንቺ የእግዚአብሔር ልጅ ነሽ። ጌታ ኢየሱስ የህይወትሽን ታሪክ ሊቀይርልሽ በልብሽ ውስጥ አለ። ንግግርሽ ያስታውቃል። በእውነት ህይወትሽ እንደተነካች በደንብ ያስታውቃል። ያ እውነት ደግሞ የወንጌል እውነት ነው። ያ እውነት ደግሞ ለእኛም ይበራልን እውነት ነው። ያ እውነት ቀራንዮ ኮረብታ ላይ የሞተ የእግዚአብሔር አብ ልጅ ከቅድስት ድንግል ማርያም የተወለደው የሁላችን ጌታ የሆነው ነፍሱን እስከ መስጠት ድረስ የወደደን ጌታ ነው። ፍለጋሽን ቀጥይ እህቴ። ኢየሱስ ክርስቶስን የህይወትሽ አዳኝና ጌታ አድርገሽ በልብሽ አምነሽ እንድትቀበዩ እኔ በዚህ አጋጣሚ ወንድሞቼ ፊት እመክርሻለሁ፣ ወይ ደግሞ ጥሪ እናደርግልሻለን። እንዳንቺው በሃይማኖት ቤት ነበርን። ሃይማኖት ገዳይ ነው፣ እውነት ነው። የእኛ ፓስተር ነው፣ የወንጌላውያን አማኞች ፓስተር ነው። ፓስተር ታምራት ኃይሌ ይህንኑ ዘምሮታል። ሃይማኖት ገዳይ ነው ብሎ ማለት እና የአይሁድ ሃይማኖት ነበረ። በተለያዩ በምድር ላይ ብዙ ሃይማኖቶች አሉ። ይሄንን ጌታ ግን ህይወት የሆነውን ጌታ ግን አይሰብኩትም። ከሰበኩትም አደባብሰው ነው። ከሰበኩትም ከሌሎች ፍጡራን ጋር ደርበው ደርተውት ሰፍተውት ለጥፈውት ነው። ኢየሱስ ክርስቶስ ለሰው ልጆች በደልና ኃጢአት ገኒ ለእኔና ለአንቺ ለአዳም ዘር በደልና ኃጢአት ነፍሱን እስከ መስጠት ድረስ የወደደን እግዚአብሔር አብ የሁላችንን ቅጣት የሁላችንን በደል ምንም በሌለበት ኃጢአት በሌለበት በባህሪው በአንደበቱ በሰውነቱ በስራው ክፋትን ኃጢአትን ያላደረገ ለባህሪውም የማይመጥነውን ቅዱስ የሆነ ልጁን ከድንግል የተወለደውን የዓለም መድኃኒት ጌታችን ኢየሱስ ክርስቶስን እስከ መስቀል ሞት ድረስ ተላልፎ እንዲሰጥ የጨከነበት እኔና አንቺን ትውልድ ሊያድን ጌታ ኢየሱስ እንዳልሽው ተነግሮ የማያልቅ ውለታው ማለት ለአንድ ቀን ነቢየ እግዚአብሔር ዳዊት እንደዚህ ብሎ ይላል፣ እግዚአብሔርን ሁልጊዜ እባርከዋለሁ፣ ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር ባፌ ነው ይላል።
በእውነት።
ሁልጊዜና ዘወትርም ጥላትን ቃል ያዥልኝ። እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። እንግዲህ ነቢየ እግዚአብሔር ዳዊት ይህንን ቃል ከተናገረ ሁልጊዜ እግዚአብሔርን እንደሚባርክ ወይ እግዚአብሔርን እንደሚያመሰግን ዘወትርና ሁልጊዜ የሚለውን ቃል ያዥልን። ለሌሎች እንኳን ስፍራና ጊዜ አልነበረው ለማመስገን ማለት ነው። ፍጡር ሲጀመር አይመሰገንም። ፍጡርን ሁል ቀን ተባረክ ብለን አንልም።
ብለን ካልንም እግዚአብሔር ይባርክ ብለን እንለዋለን እንጂ በሚያሞጋግስ በሚያወዳድስ ነገር አንለው። እህቴ ገንዬ ከሰማይ የሆነ ቅዱስ የእግዚአብሔር እህቴ ገኒ ከሰማይ የሆነ ቅዱስ ብርሃን በወንጌሉ እውነት በኩል የበራ የወንጌል ብርሃን ልብሽን አግኝቶታል።
እየሰማሁ።
ለዚህ እውነት አሜንና አዎ ብለሽ ጌታ የምትቀበይ ነው ለአንቺ የሚበጅሽ እህቴ። ብዙዎች እየተለመኑ ብዙዎች እግዚአብሔር በልጁ በክርስቶስ ኢየሱስ ሊያሳርፋቸው የዘላለምን ሕይወት ሊሰጣቸው እነዛ የተወጉ እጆቹን እየዘረጋ ኑ ወደ እኔ እያለ ይጣራል። ብዙዎች ግን ወደ እሱ አይመጡም። መተናልን ብለው ያሉት ተናገሩ ተብሎ ይባሉ የዘላለም ሕይወት እንዳላቸው እንኳን እርግጠኞች አይደሉም። ኢየሱስ ክርስቶስን እናውቀዋለን ይላሉ። እውቀታቸው ግን የዘላለም ሕይወት እንደሚሰጣቸው ድረስ ያለውን እውነት አይደለም የሚያውቁ። አንድ ሰው post እንዲያደርግልን እፈልጋለሁ። ከታች ምናልባት ገንዬ ካነበበችው comment መስጫው ላይ የዮሐንስ ወንጌል መጽሐፍ ምዕራፍ 17 ቁጥር 3 ምን እንደሚል ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው እውነተኛ አምላክ የሆንከውን አንተን የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። በዚህ ውስጥ ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው። በጣም ብዙ በሃይማኖት ቤት ያሉ ኢየሱስ ክርስቶስን እናውቀዋለን ይላሉ። ማን ነው ብለህ ስትጠይቃቸው የእግዚአብሔር ልጅ ነው ይላሉ። አልተሳሳቱም። የድንግል የማርያም ልጇ ነው ይላሉ። አልተሳሳቱም። ትክክል ናቸው። ለሰው ልጆች በደልና ኃጢአት ሞትን ሞቷል ይላሉ። አልተሳሳቱም። በሶስተኛው ቀን ከሙታን ተነስቷል ይላሉ። አልተሳሳቱም። አርጓል ተመልሶ ይመጣል ይላሉ። አልተሳሳቱም። ትክክል ናቸው። ግን ኢየሱስ ክርስቶስ በመስቀል ላይ ባደረገው የቤዛነት ስራ ምትካዊ ሞት ለኛ ከመሞት የተነሳ ለአንተ ወይ ለአንቺ የተረፈልሽ ትሩፋት ምንድነው ተብላ ቢባሉ አያውቁትም። ፍጻሜያችንን ሊያሳምርልን ወንድሞች እና እህቶቼ አምላክ እኮ ነው ሰው የሆነው ወንድ ወገኖች፣ እግዚአብሔር እኮ ነው ሰው ሆኖ በበረት ላይ ተወለደ። በምንኛ አማርኛ መጽሐፍ ቅዱስ ቢነግረን ይገባናል። አሁን የትኞቹንም ጻድቃን ሰማዕታት ብለው የሚሏቸውን የሚደረድሯቸውን ይጥሩ እንወዳቸዋለን ብለው ያሉ እኛም መጽሐፍ ቅዱስ አይሆን ሰውን እንድንጠላ እግዚአብሔር አላዘዘንም። እንኳን እሱ ያከበራቸው ወይ እነሱ አክብረውት በዘመናቸው ያለፉ እነኚህን ቅዱሳን በፍጹም አንጠላ። ግን አሁን እስኪ እንነጋገር፣ ዋናው ማለት ነው እነሱን ያጸደቀ እነሱን ያዳነ እነሱን የዘላለም ሕይወት የሰጠ ለቅድስት ድንግል ማርያም መድኃኒት የሆነ ለእኔ ግን ለኤርሚያስ መድኃኒት የማይሆንበት ማን ነው? ምንድን ነው? ምንድን ነው? ወይ ለአንቺ ለአንተ የማይሆንበት ምንድን ነው? የእውነት ወንድሞቼ ነው። ቅድስት ድንግል ማርያም ፍጡርን መድኃኒቴ ብላ አልጠራችም። በጸሎት ውስጥ እግዚአብሔርን ሁልጊዜ ባርከዋለሁ ምስጋናውም ዘወትር ባፌ ነው እንዳለ ንጉስ ዳዊት ከአባቷ ከዳዊት የተማረችውን እግዚአብሔር ብርሃኔና መድኃኒቴ ነው ብሎ እንደተናገረው እሷም ጌታ ነፍሴን ጌታን ታከብረዋለች፣ መንፈሴ በአምላኬና በመድኃኒቴ ሐሴትን ታደርጋለች። ሐሴት ለማድረግ መደሰት ማለት ነው። በማን ነው ሐሴት የምታደርገው? በአምላኬና በመድኃኒቴ ያለ። ይሄ ንግግር ገኒ ይሄ ንግግር አሁን የሚያሳየው የጌታ እናት ቅድስት ድንግል ማርያም ነፍሷ ደስ የተሰኘችበት፣ መንፈሷ የረካበት፣ ሕይወቷ ከዘላለም ጥፋት የዳነበት፣ ከእርሷ በስጋ በተወለደው የዘላለም አምላክ በሆነው በጌታችን በኢየሱስ ክርስቶስ ፍጹም አምላክ የሆነው ፍጹም ሰው ሆኖ በመወለዱ። እኛ እኮ ቅድም እንዳልሽው ገኒ ተናግረን እኮ ተናግረን የማንጨርሰው ውለታው አለ። የእግዚአብሔር ፍቅር በልጁ በክርስቶስ ኢየሱስ በኩል የተገለጠው ማለት ማን ነው? አሁን እስቲ እዚህ ውስጥ ላሉ ለሌሎችም ሰዎች ነው የምናገረው፣ ገኒ እየሰጥሻለሁ። ማን ነው እስቲ አሁን እኛን እኔን ኤርሚያስን ደመላሽን ዳኒ ወይ ማራናታን ሜሎስን ገነትን የሚሆን እዚህ ውስጥ ያለውን ሰው ማን ነው እኛን ሊያድን ክብር በሌለው ቦታ በበረት ላይ መጥቶ የተወለደ? እስኪ አንድ ጻድቅ ጥሩ፣ አንድ ጻድቅ እበት ላይ በከብቶች በረት እኮ የሚገኘው እንግዲህ እረኛ ስለሆንኩ በከብቶች በረት የሚገኘው እበት ነው። የከብቶች እበት ሽንት ነው፣ ገፈራ ነው፣ ገለባ ነው። ገፋ ቢል ገፋ ቢል አተላ አለ እዛ የሚበሉት የሚጠጡት የሚሰጣቸው ማለት። ይሄ ሁሉ ባለበት ላይን የሚታየው የሚያስጠላ ነገር ባለበት፣ ለአፍንጫው የሚሸተው የሚያስጠላ ነገር ባለበት ድንግሊቱ እንደ ትንቢቱ ቃል ክርስቶስ ኢየሱስን በዛ በግርግም ወለደችው። ክብር በሌለው ቦታ ኢየሱስ ክርስቶስ አማኑኤል፣ ስለሱ እየተናገርኩ ምላሴ ከትናጋዬ ጋር ይጣበቅ። አማኑኤል በበረት ተወለደ። ክብር በሌለው ቦታ ተወለደ። እኔ እናንተ እንኳን አይደለም ልንወለድበት ቀርቶ አይደለም ለአንዲት ሰዓት በረት ውስጥ ቁጭ የሚል የለም። ምች ይመታል ተብሎ ይባላል። ልክም ነው ደግሞ።
ማንም ሰው ለአንድ ሰዓት አይደለም ለ30 ደቂቃ በረት ውስጥ ቁጭ ብሎ ምሳውን አይበላም፣ ቡናም አይጠጣም። ይሸታል። የከብቶቹ ሽንታቸው፣ እበታቸው። አምላክ ወንድሞች እናቶች እንዴት እንደምነግራችሁ አደኑ። ይህንን ሰማይና ምድርን በስልጣኑ ቃል የደገፈ ሁሉን ካለመኖር ወደ መኖር ያመጣ የአብርሃም የይስሐቅ የያዕቆብ አምላክ ቅዱስ እግዚአብሔር የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ የሆነ በሲና ሕግን የሰጠ አምላክ ከድንግል ማርያም በዛ በረት በከብቶችበት ሽታ ባለበት የሚታየው ደስ በማይሰኝበት ባለበት በዛ ክብር በሌለው ቦታ የተወለደው እኔና እናንተን አንቺን አንተን ወደ ክብር ሊያመጣ ነው። ምን ቃል ይገልጠዋል?
ኤርሚዬ sorry።
ምን ቃል ቆይ እሰጥሻለሁ። ምን ቃል ይገልጠዋል ይህንን ነገር? የትኛው ቃል ያብራራዋል? ይህንን ፍቅር የትኛው ቃል ያብራራዋል? ይህንን ፍቅር የትኛው መዝገበ ቃላት ፍቺ ይሰጠናል? በዚህ ፍቅር ላይ በዚህ ጌታ ላይ ማን ነው ተደርቦ፣ ማን ነው ተለጥፎ፣ ማን ነው ተደርቶ ያድናል ብሎ ተብሎ ሊባል የሚችል? አምላክ እኮ ነው ኢየሱስ ክርስቶስ። አንድ ዘመን የነበረ ዝነኛ ፖለቲከኛ አይደለም። በአንድ ዘመን የነበረ ዝነኛ ጠንቋይ አይደለም። በአንድ ዘመን የነበረ የሃይማኖት መሪ እኮ አይደለም። የሰማይ የምድር ፈጣሪ እስከዚህ ድረስ ነው የወደደ። በረት ላይ ከብቶችበት ላይ በመወለድ ክብር በሌለው ቦታ በመወለድ እኔን፣ ማራናታን፣ ሜሎስን፣ ገኒን፣ ቴዲን፣ ዳንኤልን እዚህ ያለን እዚህም የሌለን የዓለምን ሕዝብ ሁሉ እግዚአብሔር ሲወድ ልጁን ልኮት በበረት እንዲወለድ አደረገው። ክብር በሌለው ቦታ ሲሞትም አሟሟቱ እንደምታውቁት ክብር በሌለው ቦታ በወንበዴዎች መካከል ወንበዴ ተብሎ ከነሱ እንዳንዱ ተቆጥሮ በሰቀሉት ሰዎች ፊት ውልደቱ በበረት ሞቱ በወንበዴዎች መካከል በመስቀል ክብር በሌለው ቦታ ተወልዶ ክብር በሌለው ቦታ የተሰቀለው ጌታችን መድኃኒታችን ኢየሱስ ክርስቶስ በልባችን የነደደው የፍቅሩ እሳት ለዘላለም ላይጠፋ ነው። የወደደን በዘላለም ፍቅሩ ነው። ስለሱ እንኳን ስለ ሌሎች ልንናገር ቀርቶ አይደለም፣ ስለሱ ተናግረን ልንጨርሰው የማንችለው ውለታው አለ። ከማን ጋር ይወዳደራል? ወንድሞቼ ነፍሶቼ፣ ኢየሱስ ያድናል ተብሎ በተባለበት አፍ ገብርኤል ያድናል ወይ ሚካኤል ያድናል ወይ ተክለ ሃይማኖት ያድናሉ ተብሎ መባል ነውር ነው ስላችሁ ወንድሞቼ፣ ነውር ነው። የእግዚአብሔር መልአክ እግዚአብሔር ሲልካቸው እሱ ሲልካቸው ሊራዱን እንደሚመጡ እናውቃለን። ፍጡር እኮ ነው። ፍጡር ወስደው ኢትዮጵያ ውስጥ ማለት ኢትዮጵያ እዳዋ ብዙ፣ አምላክ የእግዚአብሔር ምስክር ነው። እዳችን ብዙ እንዳገር ኢየሱስ ክርስቶስ የዓለም ቤዛ ነው ይላል። አቡነ ተክለ ሃይማኖትም የዓለም ቤዛ ናቸው ይላል። ማርያምም የዓለም ቤዛ ናት ይላል። ሰዎቹን ስሙ። የደብረ ሊባኖስ ገዳም ቤዛቸው ነው፣ መቃብሩ ቤዛችሁ ነው ነው እኮ የተባለው። ኢየሱስ ቤዛ ነው ተብሎ በተባለበት የአቡነ ተክለ ሃይማኖት የቡልጋው ሰውዬ መቃብር ቤዛ ነው ይላል። እንዴ ይሄን ልብስ ለብሴ እኮ አይደለም፣ ልብሴን አውልቄ ራቁቴን እጮሃለሁ እዚህ ትውልድ ፊት ማለት። ከዚህ የባሰ ክደት፣ ከዚህ የባሰ እግዚአብሔር በልጁ በኢየሱስ ክርስቶስ ራሱ ኢየሱስ ክርስቶስ ያደረገልንን ፍቅር ለማስረሳት ሆን ብሎ ሰይጣን የሰራው ስራ። መቃብሩ ከሱ በኩል ቤዛ ነው ይላል። ተቅማጡ ከክርስቶስ ደም እኩል ነው ይላል። አላችሁ ወንድሞች እናቶች እዚህ ውስጥ
አለን አለን።
ይህንን አይነት ነገር ነው ምድራችን ላይ። ሰው ዛሬ በኢየሱስ ክርስቶስ አምኖ ይጸድቃል ብሎ የሚለውን ቃል እግዚአብሔር ስንናገር ሰው ይቆጣል፣ ሰው ይራገማል። ኢየሱስ የጴንጤዎች ብቻ ተደርጎ ይታሰባል። ወንድሞቼ እናቶቼ፣ የብርሃናት አባት እግዚአብሔር አብ የሚወደው የባህሪ ልጁን ጌታችን ኢየሱስ ክርስቶስን ወደዚህ ዓለም የላከው ለጴንጤዎች ብቻ ለሚባል ማህበረሰብ ሙትላቸው ብሎ አይደለም። ለኦርቶዶክስ ብቻ ሙትላቸው ብሎ አይደለም። ልጁን እግዚአብሔር ለዓለም ነው የሰጠው። ልጁ ያለው ህይወት አለው ነው የሚለው። ልጁ የሌለው የዘላለም ህይወት የለው ነው የሚለው። ወንድሞቼ እናቶቼ፣ በትልቅ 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 ትህትና የምንለምናችሁ ለራስሽ ነፍስ ስትይ ስሚ እህቴ፣ ለራስህ ነፍስ ስትል ስማ። ይሄ በሐዋርያቱ የተሰበከው የወንጌል መልእክት ነው ሰው ከዘላለም ጥፋት የሚድነው በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን እንጂ፣ እንዲሁም ደግሞ በስሙ በማመን በመጽደቅ እንጂ፣ እንዲሁም በስሙ በማመን ንስሐና የኃጢአት ይቅርታውን እንዲቀበል ከኢየሩሳሌም ጀምሮ በአሕዛብ ሁሉ እንዲሰበክ ነው ሐዋርያቱ የነገሩን። ትውልድ ሆይ ስማኝ፣ መጽሐፍ ቅዱስን ስላላነበባችሁ ብቻ እህቶቼና ወንድሞቼ ተጎዳችሁ። አንብቡ ብለው የማይሉበት ምክንያት ሰው መጽሐፍ ቅዱስን ካነበበ ጴንጤ እንደሚሆን ስለሚያውቁ ብቻ ነው። ወንድሞቼና እህቶቼ፣ ይህንን መጽሐፍ ቅዱስ ሰው ካነበበ እግዚአብሔር ያደረገውን ውለታውን፣ ፍቅሩን፣ ምሕረቱን፣ አምላክነቱን፣ ቸርነቱን፣ በጎነቱን ስለሚነግረው ትውልዱ ስለሚያይ ይህንን ካየ ሰው ጴንጤ ይሆናል ነው የሚሉት እና መጽሐፍ ቅዱስን አንብቡ ብለው ያሏት። እህቴ ለአንቺው ነፍስ፣ ወንድሜ ለአንተው ነፍስ እለምናችኋለሁ። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ያደረገው ፍቅር፣ ያሳየን ፍቅር። አባቴ በሕይወት የለም፣ እናቴ አለች፣ አራት እህቶች አምስት ወንድሞች አሉኝ፣ ሶስት ልጆች አሉኝ፣ ሚስት አለችኝ። የጌታ የኢየሱስ ክርስቶስን ፍቅር ግን ከማንም ጋራ ወንድሞቼ እናቶቼ፣ ከማንም ጋራ ትውልድ ይናቀኝ፣ ከማንም ጋራ አላስተያየው፣ ከማንም ጋራ አይነጻጸርም። የወደደን ስለ እኔ ሲል ያ ችንካር እጁ ላይ የገባው ምንም ባልሰራበት በደልና ኃጢአት ለእኔ ምትካዊ ሞት ለእኔ ለአንተ ለአንቺ ማለት ነው። ለአንተ ለአንቺ ለዓለም ሕዝብ ሁሉ ዓለም ሊሰማ የሚገባው ወንጌል ይሄን ነው። እግዚአብሔር ልጁን ሰጥቶሃል። እግዚአብሔር ልጁን ሰጥቶሻል። የትኛውም ቤተ እምነት ውስጥ ሁኑ፣ ልጁ ኢየሱስ ክርስቶስ መጥቶ ደግሞ ሕይወቱን ሰጥቶናል። ከዚህ የሚበልጥ ፍቅር ለማንም የለውም ብሏል። ለማንም ነፍሱን እስከ መስጠት ድረስ ወዶናል። ይሄንን ወንጌል አትግፉ ወንድሞቼ እናቶቼ። በጽዮኑ አለት በኢየሱስ ክርስቶስ በሚያምኑ ይድናሉ ብሎ ባሪያው ነቢዩ ኢሳይያስ ተናግሯል። የማያምኑ ግን በዚሁ በጽዮኑ አለት ይደቃሉ፣ ይፈጫሉ፣ ዘላለማዊ ጥፋት ይሆንባቸዋል። ኢየሱስ ክርስቶስን የማያምን በሱ በኩል የተደረገ የቤዛነት ስራ የተሰራ ስራ ችንካሩ ከፊቴ ዞር ብሎ አያውቅም። ወንድሞቼ እናቶቼ፣ እንኳን ስለ ሌሎች ላወራ የደሙ መፍሰስ የስጋው መቆረስ እግዚአብሔር እኔን የወደደበት መውደድ እኔን ሊያድን ምንም የማያውቀውን ኃጢአትን የማያውቀውን በባህሪው ልጁን ኢየሱስ ክርስቶስን አሳልፎ በመስጠት አንተን ለማዳን ፍጻሜን ሊያሳምር ፍጻሜን ሊያሳምር ፍጻሜን ሊያሳምርልኝ ጌታ ኢየሱስ ሞቶልኛል። ስለዚህ ፍጻሜ አምሮልኛል። እኔ በጣም ደስ ይለኛል ወንድሞቼ እናቶቼ። አሁን ብሞት ወደ ጌታዬ ወደ ኢየሱስ ክርስቶስ እንደምሰበሰብ ነፍሴ ከዘላለም ጥፋት እንደተረፈች እንደዳነች ይህ የማይዋሽ የእግዚአብሔር ዘላለማዊ ቃል አውርቶኛል። ነቢያቱ አውርተውኛል። ምን ብለው? በስሙ የሚያምን የኃጢአቱን ይቅርታ ያገኛል ብለው ማለት አግኝቻለሁ። በኢየሱስ ክርስቶስ በአንዱ በእግዚአብሔር ልጅ በማመኔ እግዚአብሔር ቀብቶ በላከው በልጁ በኢየሱስ ክርስቶስ በእርሱ ቤዛነት በእሱ ጽድቅ በእሱ ቅድስና በኩል ጸድቄአለሁ፣ ተቀድሻለሁ። በስሙ አምኜ የኃጢአትን ይቅርታ አግኝቻለሁ፣ ከዘላለም ጥፋት ድኛለሁኝ። ያድናል ኢየሱስ ብለን እኮ ስንል መጽሐፉ ስለሚል አድኖን እኮ አይተን ወንድሞች ነው። ገላገለኝ የእግዚአብሔር ልጅ ኢየሱስ፣ አሻገረኝ የእሳትን ባህር፣ ከሞት በኋላ ላልሰጋ። ሚስቴን አምኜ እንኳን እዚህ ሀገር መጥቻለሁ። እንኳን ኢየሱስን አምኜ መንግስተ ሰማያት አልገባም ተብሎ ይባላል እንዴ? ሚስቴን እኔ አግብቼ 2 ዓመት ተለያይተን ነበር። ቪዛ እስኪሰጠኝ ድረስ 2 ዓመት ተለያይተን አላምንሽም ብዬ አላልኳትም። Process ስትጀምርልኝ፣ decline ሲደረግ ስትጀምርልኝ፣ አይ እንግዲህ አንዴ አልሳካ ብሏልና እንግዲህ ከእኔና አንቺ ተለያየና ብዬ አላልኩም። ወደ እግዚአብሔር ጸልይ ነበር። ሚስቴን አምኜ ቪዛ ሲሰጠኝ የዚህ ሀገር መንግስት የሰጠኝን ቪዛ አምኜ ገብቻለሁ። በሀገር ውስጥ እኖራለሁ ህጋዊ ሆኜ፣ አሁን ዜጋ ሆኜ ማለት ነው። ታዲያ የሰማይ አምላክ ቅዱስ እግዚአብሔር ልጁን ኢየሱስ ክርስቶስን ወደዚህ ዓለም ልኮ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ አምኖ እንዲድን እንጂ፣ እደግመዋለሁ፣ ዓለም በልጁ አምኖ እንዲድን እንጂ፣ እሰልሰዋለሁ። ዓለም በልጁ አምኖ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ፣ በአንዱ በእግዚአብሔር ልጅ፣ በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ ያላመነ አሁን ተፈርዶበታል። አሁን ጥያቄው እህቶቼና ወንድሞቼ ከእግዚአብሔር ፍርድ ውስጥ መውጣት ትፈልጋላችሁ ወይ? አዎ ከሆነ መልሳችሁ በኢየሱስ ክርስቶስ እመኑና በኢየሱስ ክርስቶስ እመኑና ከእግዚአብሔር አብ ቁጣ ፍርድ ዳኑ። በኢየሱስ ክርስቶስ እመኑና እሱን የሕይወታችሁ አዳኝና ጌታ አድርጋችሁ በልባችሁ ተቀበሉ። ምን ማለት ነው? ጌታ ኢየሱስ ሆይ ና በልቤ ግባ፣ በፍጹም ልቤ እፈልግሃለሁ። አንተ ቤዛዬ ነህ፣ አንተ ጌታዬ ነህ፣ አንተ እረኛዬ ነህ፣ አንተ ንጉሴ ነህ፣ አንተ አምላኬ ነህ። አንተ ምትካዊ ሞትን የሞትክልኝ የመስዋዕት በግ የሆንክልኝ ምትኬ ነህ፣ ቤዛዬ ነህ፣ ጽድቄ ነህ፣ ቅድስናዬ ነህ። እፈልግሃለሁ ጌታ ኢየሱስ ና ወደ እኔ ወደ ልቤ ግባ፣ ኃጢአቴን ይቅር በለኝ፣ ተቀበለኝ፣ ልጅ አድርገኝ፣ አባቱ ነኝ። እንዲህ አይነት ጸሎት ተጸልሏል። ሰአሊ ለነ ቅድስት ነው ሁሉ ቀን ወንድሞችና እህቶቼ፣ ሰአሊ ለነ ቅድስት ነው ሁሉ ቀን። ምክንያቱስ ኢየሱስ ክርስቶስ እንደ ጭራቅ ተደርጎ በሰባኪያኑ እየተሰበከ ኢየሱስ ክርስቶስ የኃጢአተኞችን ጸሎት አይሰማም ብለው እያሏችሁ በማርያም በኩል ካልሆነ ዞር በል። ኃጢአት የሰራችው ያመነዘረችዋን ሴት አንጠልጥለዋት እኮ ሲያመጡ ሊቀ ካህናቱ እና በወቅቱ የነበሩት አለቆች ልጄ ሆይ ደግመሽ ኃጢአትን አትስሪ፣ በሰላም ወደ ቤትሽ ሂጂ ብሎ የምታመነዝረዋን ሴትዮ ያሰናበተና ምሕረትን የሰጠ የኃጢአትን ይቅርታ የሰጠ ጌታ ነው። እንዴት ነው አንቺ ከዛች አመንዝራዋ ሴትዮ ትበልጫለሽ? እሷን ከተቀበለ አንቺ እንዴት አይቀበልሽም ጌታ ኢየሱስ? እሷን ከተቀበለ እንዴት አንተን አይቀበልም? የኃጢአተኞችን ጸሎት አይሰማም ይላሉ። ወንድሞቼ እናቶቼ፣ እንደ ጌታ እንደ ኢየሱስ ክርስቶስ ለኃጢአተኞችን የሚወድ ማንም የለም። መረጃ አምጣ ኤርምያስ። ጻድቃንን ወደ ንስሐ ልጠራ አልመጣሁም ኃጢአተኞች እንጂ ጤነኞች መድኃኒት አያስፈልጋቸውም በሽተኞችን እንጂ እንዳለ ጌታ ኢየሱስ መጥቶ የሞተው ለጻድቃን ሰዎች አይደለም፣ ለኃጢአተኞች ለእንደኔ አይነቱ። እዚህ ውስጥ አላችሁ በኃጢአታችሁ የምትወቀሱ፣ እነሆ የመዳን ቀን አሁን ነው። ኢየሱስ ክርስቶስ የኃጢአተኞችን ጸሎት አይሰማም። ከእኔ ይልቅ ከዚህ የተነሳ ከእኔ ይልቅ ማርያም ትቀርበዋለችና ከእኔ ይልቅ እነ ተክልዬ ይቀርቡታልና እነሱ ይጸልዩልኝ ሰአሊ ለነ ቅድስት እየተባለ የሚባል ትምህርት የሰይጣን ትምህርት ነው። እደግመዋለሁ፣ የሰይጣን ትምህርት ነው። ለምን ተዘከረነ እግዚኦ በውስተ መንግስትከ ያለው መስቀል ላይ መጥተው ይንገሩና። በመስቀል ላይ በተሰቀለ ሰዓት ላይ ወንበዴው ሽፍታው አንደኛው ሲሰድበው፣ ሌላኛው ግን እንዲህ አለው፣ ጌታ ሆይ በመንግስት በመጣ ሰዓት አስበኝ አለ። ኃጢአተኛ ሰው አልነበር ያ መስቀል ላይ የነበረ ሰው? አዎ። በግራና በቀኝ የተሰቀሉት ወንበዴዎች አልነበሩ? አዎ። ሽፍቶች አልነበሩ? አዎ። እጃቸውን በሰው ደም የታጠቡ አልነበሩ? አዎ። ሁለቱም በመስቀል ላይ ተሰቅለው ጌታም በመካከላቸው ተሰቅሎ በግራ በኩል ያለው ይሰድበው ነበር፣ በኩል ያለው ግን በመንግስት በመጣ ሰዓት አስበኝ አለው ይላል። በቤተ ክርስቲያኒቱ ቋንቋ አማን አማን እብለክሙ ዮም ትሄሉ ምስሌ በውስተ ገነት ብሎ አለው ይላል። እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ ብሎ አለው ይላል። የኃጢአተኛውን የወንበዴውን ጸሎት በመስቀል ላይ ሰምቶ ወንበዴውን በዛው ቅጽበት ዛሬ በገነት ከኔ ጋር ትሆናለህ ብሎ ያለው እግዚአብሔር ልጅ ኢየሱስ ክርስቶስ የድሆች አምላክ የኃጢአተኞችም አምላክ ነው። ኃጢአተኞችን የሚወድ ነው። እህቴ ኢየሱስ የኃጢአተኞችን ጸሎት አይሰማም። ወይ ተክለ ሃይማኖትን ወይ ጊዮርጊስን ወይ ማርያምን ለእመኝና በሱ በኩል ተለማመኙ ብለው የሚሉሽ ጌታ ኢየሱስ ሰውን የሚወድ አምላክ ነው።
አዎ፣ ከጎኑ የተሰቀለውን ኢየሱስ
የማንንም ጸሎት ሳይንቅ ይሰማል። እህቴ የሚጠቅምሽን ነው የምነግርሽ። የማንንም ጸሎት እግዚአብሔር ልጅ ጌታ ኢየሱስ ሳይንቅ ይሰማል።
ኤርሚያስ
የማንንም ጸሎት የእግዚአብሔር ልጅ ጌታችን ኢየሱስ ሳይንቅ ይሰማል።
ስልክ እየተደወለልኝ ነው።
ክብር ለእግዚአብሔር ለአምላካችን ነው። የማንንም ጸሎት ሳይንቅ ይሰማል። ወንድሞቼ እናቶቼ፣ የማንንም ጸሎት ሳይንቅ ይሰማል። ኃጢአተኞችን እግዚአብሔር አይሰማም ተብሎ የሚባል እነዚህ ቀሚስ የለበሱ መምህራን የሚሰብኩት ኢየሱስ ክርስቶስን ወይም እግዚአብሔርን እንደ ጭራቅ እያደረጉ ማለት የሆነ ሰውዬ ወይ የሆነች ሴትዮ ካልያዝክ እሱ የማይሰማት ወደ እሱ የማትቀርብ ወደ እሱ የማትደርስ አድርገው የሚሰብኩ እነዚህ የአጋንንት አገልጋዮች ናቸው። እደግመዋለሁ፣ የሰይጣን አገልጋዮች ናቸው። ጌታ ኢየሱስ ሰውን ይወዳል። ጌታ ኢየሱስ ሰውን ይወዳል። ወንድሞቼ እናቶቼ፣ ቀራጩን ማቴዎስን ጠርቶ ለወንጌላዊነት የጠራው ኢየሱስ ሰውን ይወዳል። ቀራጩ ዘብዴዎስ ቀራጩ ዘኪዮስ ቤት የገባ ጌታ ኢየሱስ ሰውን ይወዳል። አይነ ስውሩን በርጤሜዎስን በመንገድ ዳር ላይ ቆሞ የዳዊት ልጅ ሆይ ማረኝ ብሎ ሲለው ቆመለት ይላል። አይንቅም። በሰንሰለት ታስሮ በጌርጌሴኖን በመቃብር ስፍራ የነበረውን ሰው ሌሎች ሁሉ ሲሸሹ በዛ በኩል ላይ እስከማያልፉ ድረስ የሆነው ያን ሰውዬ ሊያድነው ተሻገረ ጌታ ወደ ማዶ። ክብር ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ይሁና።
ኢየሱስ የእግዚአብሔር ልጅ ለዘላለም የሚያድን ጌታ ነው። የሰይጣን አናቱ ለዘላለም የተመታ ይሁን። ያድናል። በሕይወታችን ስላየኑ፣ ብዙዎችን ሲማርክ ስላየኑ፣ በፍቅሩ ሲያንበረክክ ስላየኑ፣ በፍቅሩ ወንድሞች እናቶች ከዘላለም ጥፋት ዳኑ። ከዘላለም ጥፋት ዳኑ። እንቶ ፈንቶ ልናወራ ከወንድሞቼ ከአገልጋዮች ጋር ጊዜ አናሳልፍም። እኩለ ሌሊት ላይ ነው ኢትዮጵያን የሚኖሩት፣ እንቅልፍ ላይ እንቅልፋቸውን ሰው ተቁጫ ነው። ከዘላለም ጥፋት ዳኑ። ጌታን ለመቀበል የምትፈልጉ ሰዎች ካላችሁ ኢየሱስ ወይንም Jesus ብላችሁ ብትጽፉ አገኛችኋለሁ። ወይ 77 ቁጥር ጻፉ። ጌታን ለመቀበል የሚፈልግ ሰው ካለ እዚሁ ኤርሚያስ ጸልዩልን፣ እኔ ዛሬውኑ ጌታን መቀበል እፈልጋለሁኝ። እስከ ዛሬ ድረስ በሃይማኖት ቤት ነበር የኖርኩት። ኢየሱስና እኔ አንተዋወቅም። ባቀውም የዘላለም ሕይወት በስሙ በማመን እንደሚገኝ አላቅም። ፍጻሜን ከሞት በኋላ ወዴት እንደሚሄድ እንኳን ራሱ አላቅም። ግን ዛሬ ማወቅ እፈልጋለሁ። መጽሐፉ የሚነግረኝን እውነት መቀበል እፈልጋለሁ። ጸልዩልኝ ብላችሁ የምትሉ ሰዎች 77 ቁጥር ብትጽፉልን እናገኛችኋለን። ክብር ለእግዚአብሔር ይሁን። እናንተን እንጠብቃለን። እናንተን እንጠብቃለን። እዚህ ገብተሽ ጥያቄ ልጠይቅም የነበርሽው እህቴ ገኒ አንቺንም እጠብቃለሁ። ለዚህ እውነት አሜንና አዎ በሉ ወንድሞቼ እናቶች። ለዚህ እውነት ይሄ ጴንጤዎች ነው የሚያቸው የሚያወሩት ብላችሁ ከሆነ ይሄንን ሐዋርያቱ የሰበኩት እውነት ነው። አንድ ሰው አይቻለሁ። ጌታ እግዚአብሔር ይባርክሽ እህቴ። ጌታ እግዚአብሔር ይባርክሽ። አንድ ሰው አንድ ሰባት ብቻ ጻፉልኝ። አንድ ሰባት ብቻ ጻፉልኝ። ጌታን ለመቀበል የሚፈልግ ሰው okay፣ 666 ነው የጻፍ ይቀበላል፣ ይመጣልሃል። የአውሬው መንፈስ ይመጣልሃል። ያው በስዕል ላይ እየተገለጠ ደምና ዘይት የሚያንጠባጥብልህ ይበላሃል፣ ነፍስን በገሃነመ እሳት ወስዶ ማለት ነው። ያ ሳይሆን ግን የምስራች ሁለት ሰው አይቻለሁ፣ ሶስት ሰው አይቻለሁ። ጌታን ለመቀበል የሚፈልጉ ወንድሞች እናቶች ሶስት ሰው አይቻለሁ። 77 ቁጥር የምጽፉ ሌሎቹን ተዋቸው፣ ሌሎቹን ተዋቸው። አይቻለሁኝ። ጌታ እግዚአብሔር ይባርካችሁ። እህቴ ቤቲ አራት አምስት ሰው አይቻለሁ። ኑ ወደ እግዚአብሔር መንግስት ስንላችሁ ወንድሞቼ እናቶች የኔም የቴዎድሮስም የዳንኤልም የሜሎስም የወንጌል እውነት የገባን ሰዎች ስብከታችን ይሄ ልናወራ እኛ ከገድላትና ከድርሳናቱ ጋር ሱስ ይዞ ወሬ ለማውራት አይደለም እዚህ የምንመጣው። እነሱን የምናነሳበት ምክንያት ትውልድ ወደዚህ ወደ እግዚአብሔር ቃል እውነት እንዳይመለስ እነዚህን ዕለት ዕለት አንብቧቸው ብለው የጻፉላቸው መጽሐፍቶች እነሱም እያነበቧቸው የማይገቧቸው መጽሐፍቶች ከመጽሐፍ ቅዱስ እውነት ጋር ምን ያህል እንደሚጣረስ ለይተን ለትውልድ ለማሳየት ነው እንጂ ዋናው የምንሰብከው ወንጌል፣ ዋናው የምንሰብከው ኢየሱስ ነው። ወንጌል ማለት ኢየሱስ ነው፣ በስጋ ከዳዊት ዘር የተወለደው። ክብር ለእግዚአብሔር ይሁን። አምስት ሰዎች አይቻለሁ። አምስት ሰዎች አይቻለሁ። እግዚአብሔር ለዘላለም ስሙ የተመሰገነ ይሁን። አምስት ሰዎች አይቻለሁ። ጌታን ለመቀበል የምትፈልጉ ሰዎች ካላችሁ፣ ጌታን ለመቀበል የምትፈልጉ ሰዎች ካላችሁ ዳንዬ ተቀበለኝ፣ ቀጥል። ጌታን ለመቀበል የምትፈልጉ ሰዎች ካላችሁ
እሺ ኤርሚ፣ አሜን።
ክብር ለጌታ ይሁን።
እንግዲህ እባክህ ኤርሚ።
Okay።
ላይ በጣም
አይቻለሁ። እግዚአብሔር ይባርክ። ወንድሞች እህቶች እንዳላችሁ አስባለሁ። ይህንን ጌታ መቀበል እፈልጋለሁ። በህይወቴ ላይ እሱን መሾም እፈልጋለሁ። ከእሱ ጋር ቀሪ ዘመኔን አብሬ ማሳለፍ እፈልጋለሁ። ገና ኃጢአተኛ ሳለሁ ስለ እኔ የሞተውን ጌታን መከተል እፈልጋለሁ የምትሉ እህቶቼ እግዚአብሔር ይባርካችሁ። 7 ቁጥርን ተጫኑ። ለእናንተ እንጸልይላችኋለን። የጻፋችሁ አትድገሙ፣ አይተናችኋል። ግን ሌሎቻችሁ ደግሞ 7 ቁጥርን ጻፉ። እግዚአብሔር ይባርካችሁ። ወደ ጌታ ኑ። ኢየሱስ ክርስቶስ ማምለጫ ነው፣ የዘላለም ሕይወት ነው። ከኢየሱስ ውጪ ለእናንተ በመስቀል ላይ የሞተ ማንም የለም እና ኢየሱስ ክርስቶስ ይወዳችኋል። ካላችሁ 7 ቁጥርን ተጫኑ። ለእናንተ እንጸልይላችኋለን። እግዚአብሔር ወንድም እህቶቼ ተባረኩ። ጸልዩልኝ ወንድሞቼ እህቶቼ። በጌታ በኢየሱስ በማመን የዘላለም ሕይወት ማግኘት እፈልጋለሁ። ሃይማኖተኝነት ሰልችቶኛል። ሰላም፣ ደስታ፣ እረፍት እፈልጋለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ከእግዚአብሔር ቁጣ መትረፍ እፈልጋለሁ የምትሉ መዳኛው መንገድ ኢየሱስ ብቻ ነው። ወንድሜ ኤርሚ አድርጎ ነግሯቸዋል እና ወንጌሉ ይሄ ነው ወንድሞቼ እህቶቼ። ሃይማኖተኛ መሆን አያድንም። የሚያድነው ኢየሱስ ነው። ከኢየሱስ ውጪ መዳኛ የለም። እግዚአብሔር ይባርካችሁ። ሌሎችም ካላችሁ 7 ቁጥርን ተጫኑ። ለእናንተ እንጸልይላችኋለን። ጌታ ይባርካችሁ። ተባረኩ። ኑ ወደ ጌታ።
አምልጡ። የመዳን ቀን አሁን ነው ይላል መጽሐፍ ሲናገር። ነገ የእናንተ አይደለም፣ በእናንተ እጅ ላይ ነገ የለም። ዛሬ እግዚአብሔር ሰጥቷችኋል። የመዳን ቀን ዛሬ ስለሆነ ማለት ነው። ነገ ስትነሱ ምን እንደሚያጋጥማችሁ አታውቁም። ግን ዛሬ እግዚአብሔር ለእናንተ ሰጥቷችኋል። ዛሬ ይሄ ጊዜ ለእናንተ እንድትወስኑ እግዚአብሔር ይህንን ጊዜ ሰጥቷችኋል። ወንድሞቼ እህቶቼ፣ በዚህ ጊዜ ላይ ትወስኑ ዘንድ የእግዚአብሔርን ልጅ ኢየሱስ ክርስቶስን በማመን የዘላለም ሕይወት ታገኙ ዘንድ ጌታ እየተጣራ ነው። ከእግዚአብሔር ጋር ትታረቁ ዘንድ ወንድም እህቶች፣ ልንታረቅበት የተሰጠን ብቸኛ መታረቂያ ኢየሱስ ነው። ኢየሱስ ነው ወንድሞቼ። ከኢየሱስ ውጪ መታረቂያ መንገድ የለንም። ዋጋ የከፈለው በመስቀል ላይ ስለኔ ስለ እናንተ ደሙን ያፈሰሰው ኢየሱስ ይባላል። ኢየሱስ ይባላል። ወንድም እህቶቼ፣ ኢየሱስ ይባላል። ከኢየሱስ ውጪ ዳግም በኪዳኑ ደግሞ መጽናት እፈልጋለሁ የምትሉ እግዚአብሔር ይባርካችሁ ወንድም እህቶቼ። እናንተም ካላችሁ በውስጥ 7 ቁጥርን ተጫኑ። ለእናንተም የምንጸልይበት ጊዜ ነው የሚኖረው። እንድጸልዩልኝ እፈልጋለሁ። ጸልዩልኝ፣ አግዙኝ፣ ደክሞኛል። ጌታን አቅ ነበረ፣ አሁን ግን ያለኝ ህይወት ጌታን የሚያስከብር አይደለም፣ ኪዳኑን አልጠበቅኩም የምትሉ ወደኋላ ያፈገፈጋችሁ በእምነታችሁ ጌታ ኢየሱስ ሲላችሁ እግዚአብሔር ይህንን ጊዜ ለእናንተም ሰጥቷችኋል። ጌታ ይባርክ። አይቻለሁ። ጌታ ይባርክ። ሌሎችም ወንድም እህቶች 7 ቁጥርን ተጫኑ፣ ለእናንተ እንጸልይላችኋለን። Comment የሚያደርጉትን ሰዎች አትስሟቸው። እግዚአብሔር እየተጣራ ነው ለእናንተ የመዳን ቀን እንዲሆንላችሁ እንድታመልጡ ማለት ነው። እግዚአብሔር ይባርክሽ ፐርሚ። ሌሎችም ካላችሁ 7 ቁጥርን ተጫኑ፣ እንጸልይላችኋለን። እግዚአብሔር ይባርክ አባም። ሌሎችም እግዚአብሔር ይባርክሽ። ጌታ ኢየሱስ ይባርካችሁ። በቃ እናንተ አምልጡ። እግዚአብሔር ይሄንን እድል ሰጥቷችኋል። ከሰው ጋር አትማከሩ። እግዚአብሔር ወደ ራሱ እቅፍ ሊወስዳችሁ ወደ ራሱ እቅፍ እንድታድሱ ጌታ ኢየሱስ ይሄንን እድል ሰጥቷችኋል። የመዳን ቀን አሁን ነው። ነገ የእናንተ